ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ የምናካሄደው ልዩ ውይይት በአሁኑ ወቅት መላውን ዓለም በከፋ ሁኔታ በማጥቃት ላይ የሚገኘውና በሀገራችንም ተመሳሳይ አደጋ የጋረጠው የኮቪድ-19 በሽታ ወረርሽኝ በባህሪው አጣዳፊ እርዳታ ያሻዋል፣ ቅድሚያም ሊሰጠው ይገባል በሚባለው የስነ ጾታና ስነ ተዋልዶ ጤና አገልግሎት አሰጣጥ ላይ ያሳደረውን ተጽዕኖ የተመለከተ ይሆናል። በውይይታችን ከስነ ተዋልዶ ጤናና ከአገልግሎቱ ምንነት አንስቶ በአሁኑ የኮቪድ-19 በሽታ ወረርሽኝ ወቅት ይህ አገልግሎት የገጠመውን ችግር፣ በዚህም ሳቢያ እየደረሰ ያለውን ተጨባጭ ጉዳት እንዳስሳለን። በዚህ ውይይት ላይ ለመሳተፍ ከቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የመጡና ስቱዲያችን የተገኙ ሶስት የዘርፉ ሕክምና ባለሙያዎች ይገኛሉ። ራሳቸውን ለተመልካቾቻችን አስተዋውቀውልን ውይይታችን እንጀምራለን። በቅድሚያ ከእርሶ ልነሳ ዶክተር።
እሺ፣ ዶክተር ታደሰ ኡርጌ እባላለሁ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የማህፀንና ጽንስ ሕክምና ትምህርት ክፍል ኃላፊ ነኝ።
ዶክተር ቤቴል ደረጀ እባላለሁ። በዚሁ ትምህርት ክፍል ውስጥ የማህፀን ካንሰር ታካሚዎችን በማከም እገኛለሁ።
ዶክተር ፌሩዝ ስሩር እባላለሁ። በቅዱስ ጳውሎስ ሆስፒታል በማህፀንና ጽንስ ሕክምና ክፍል የስነ ተዋልዶ፣ የኢንዶክሪኖሎጂ እና የመካንነት ስፔሻሊስት ነኝ።
ስለመጣችሁ እዚህ ስቱዲያችን በጣም አድርገን እናመሰግናለን። እንግዲህ ውይይታችንን እንጀምራለን። ይህን ውይይት በተለየ ሁኔታ ልናካሄድ የመረጥንበት ምክንያት በአሁኑ ወቅት በኮቪድ-19 በሽታ ወረርሽኝ በሀገራችን ውስጥ ከባድ ጉዳት እየደረሰ መሆኑ ይታወቃል። ይህንም ለመከላከል በመንግስትም በሕዝቡም ተከታታይ ጥረቶች እየተደረጉ ነው። በሽታው የሚያደርሰውን ጉዳት ለመቀነስም እየተደረጉ ያሉ ጥረቶችን ሁላችንም የምናውቀውም የምናደንቀውም ነው። ከዛ ባሻገር ግን ከዚህ ወረርሽኝ ጋር በተያያዘ የሕክምና አገልግሎት አሰጣጥ ጉዳዮች ላይ አንዳንድ ክፍተቶች መኖራቸው በተደጋጋሚ ጊዜ ይነገራል። ከነዚህም ውስጥ ቅድም በመግቢያ ላይ ለመግለጽ እንደሞከርኩት የስነ ጾታና ስነ ተዋልዶ ጤና አገልግሎት ችግር ገጥሞታል። በዚህም ሳቢያ በተለይ ሴቶች ጉዳት እየደረሰባቸው ነው የሚል መረጃ እያገኘን ነው። ከዚህ አንጻር እስኪ ወደ ዋናው የውይይታችን አስኳል ከመግባታችን በፊት የስነ ተዋልዶ ጤና ወይም reproductive health ማለት ምን ማለት ነው? የስነ ተዋልዶ ጤና አገልግሎት የምንላቸው ጉዳዮችስ ምን ምንድን ናቸው የሚለውን መጀመሪያ በማብራራት ብንጀምር።
የስነ ጾታ እና ስነ ተዋልዶ ሰፊ የህብረተሰብ ጤና አካል ሲሆን በተለምዶ ሴቶች ጉዳይ እንደሚያጠነጥን ተደርጎ ይታሰባል። ግን ሁሉ አቀፍ ጤና የሚመለከት ነው። ጤና ወይም reproductive health ማለት ጾታ ግንኙነትና ከጾታ ግንኙነት ጋር ተያይዞ ከሚከሰቱ ችግሮች ጋር በተያያዘ የሚከተሉትን ማህበራዊ፣ ስነ አእምሮአዊ እና አካላዊ ጤናን የሚመለከት ጉዳይ ማለት ነው። ስለዚህ በተፈጥሮ በጣም ሰፊ አጀንዳዎችን የሚያካትት ይሆናል። በተለይ በዚህ ስር በዋናነት የሚጠቀሱት በቅድሚያ የቤተሰብ ምጣኔ አገልግሎት ወይም family planning የምንላቸው፣ እናቶች ከእርግዝናና ከወሊድ ጋር የተያያዙ ሕክምናዎች፣ የአባለዘር በሽታ እና አባለዘር ጋር የተያያዙ በሽታ ሕክምናዎች፣ የማህፀን ሕክምናዎች ከካንሰር እና ቅድመ ካንሰር ሕክምና ጨምሮ፣ ጾታ ጥቃት፣ መካንነት ሕክምና፣ safe abortion ወይም ጥራቱንና ንጽህናውን የጠበቀ የጽንስ ማቋረጥ አገልግሎት ይጨምራል።
ለምንድን ነው አሁን የስነ ተዋልዶ ጤና አገልግሎት በተለይ በዚህ በኮቪድ-19 በሽታ ወረርሽኝ ጊዜ በሚገባው መጠን ትኩረት ሊሰጠው ይገባል ብለን የምንከራከረው? ከዛ አንጻር እስኪ እናውራ ዶክተር።
አመሰግናለሁ። ስነ ተዋልዶ ጤና በብዛት አይተህ ከሆነ በተለያዩ አጀንዳዎች ተነስቶ ይነሳሉ። በአጠቃላይ በጤና system ውስጥ ከቀድሞውም ብዙ ትኩረት የማይሰጥባቸው ጉዳዮች፣ effect ኣቸው ደግሞ ወይንም ውጤታቸው ደግሞ ብዙ ሁሉንም ሰው ሊነካ የሚችል ነው። አሁን የእናቶችን የሞት መጠን መቀነስ እያልን ብዙ ጊዜ የምናገረው ዓለም አቀፍ አጀንዳ ነው። ያ የሚሆንበት ምንድን ነው? ቀድሞም በጤና system ውስጥ ብዙ emphasis ስለማይሰጥ፣ በዛ መልኩ politically ም committed እንዲሆን ተብሎ ነው በ special በሆነ መልኩ አጀንዳው የሚነሳው ማለት ነው። በዓለም አቀፍ የቤተሰብ ምጣኔም እንደዛው ነው። የ sexual violence ም እንደዛ ነው። አይተህ ከሆነ በተለያዩ አጀንዳዎች በዓለም አቀፍ politically committed እንዲኮን የተለያዩ ድርጅቶችም በዛ ላይ emphasis ሰጥቶ በዚህ ዙሪያ ይሰራል። እንግዲህ ይሄ የሚያሳየው ምንድን ነው? ብዙ ጊዜ የአገራት ጤና system እነኛም በብዛት really detail በሆነ ሁኔታ ወይም የሚገባውን ትኩረት ስለማይሰጥም ነው በብዛት እንደዚህ ትልቅ አጀንዳ ሆኖ በደንብ አገራት ትኩረት እንዲሰጡ የሚደረገው። So ይሄንን በ normal ሁኔታ ያለው ነገር ነው። And then እንደዚህ አይነት pandemic ኦች ሲነሱ ደግሞ ከመጀመሪያውም ያን ያክል በእንደዚህ አይነት issue ዎች or በእንደዚህ አይነቶች መድረኮች ትኩረት እንዲሰጣቸው የሚደረጉት የጤና አገልግሎቶች የመረሳት ነገር ይመጣል። ከመጀመሪያውም በጤና system ውስጥ ያን ያክል የተደራጀና እንትን ስለማይሆን ነው ማለት። ስለዚህ የኮሮና effect እንደ የትኛውም አይነት በሌሎች ጤናዎች ላይ ጤና ጉዳዮች ላይ effect እንዳለው፣ indirect effect እንዳለው እዚህኛው ላይ ደግሞ ጎልቶ የሚታይበት ሁኔታ ነው የሚታየው። So እነኚህን የጤና ሁኔታዎች ደግሞ ትንሽ ስንዘነጋ፣ መሰጠት የሚገባውን ትኩረት ሳንሰጥና ሳንሰራ ስንቀር ውጤቱም በቀላሉ የሚታዩ ነው የሚሆኑት። ቅድም ዶክተር ፌሩዝ እንደገለጸው ይሄ ሁሉም ሰው ጋር የሚደርስ ችግር ነው። Or ሁሉንም ሰው ሊነካ የሚችል ነው። የአንድ ቤተሰብ ጉዳይ ነው የሚሆነው ማለት ነው። የሴት ጉዳይ ብቻ ሳይሆን የቤተሰብ ጉዳይ ነው የሚሆነው። የቤተሰብ ጉዳይ ሲሆን የአካባቢ ጉዳይ ነው የሚሆነው። ከዛ አልፎ ደግሞ የአገር ጉዳይ ነው የሚሆነው ማለት ነው። ስለዚህ በዚህ መልኩ ነው effect ኡ ሊጎላ የሚችለው ማለት ነው።
እስኪ ዶክተር ቤቴል በዚህ ላይ ተጨማሪ እንድታደርጊበት የምፈልገው እንደ ኮሮና ቫይረስ ወረርሽኝ ያሉ በሕዝብ ጤና ላይ የተጋረጡ አደጋዎች ሲከሰቱ በእጅጉ ከሚታወቁ የጤና አገልግሎት ዘርፎች ዋናው የሚባለው የስነ ጾታና ስነ ተዋልዶ ጤና አገልግሎት ነው። ብዙ ጊዜ እንደዛ ይባላል። እንደው እንዴት ባለ ሁኔታ ነው ተጽዕኖ የሚደርስበት ነው? ዘርዘር አድርጎ ማየት ቢቻል።
እሺ፣ እስካሁን በወጡ ሪፖርቶች ብቻ ብናይ እነዚህ ልጆች ከትምህርት ቤት ቀርተዋል። ብዙ ሴት ልጆች ቤት ነው ያሉት። ብዙ ሰው ቤቱ እንዲቀመጥ ጠይቀናል። ስለዚህ በአንድ በተዘዋዋሪ አጋጣሚ እነዛ ልጆች ለተለያዩ አጋጣሚዎች ተጋላጭ እንዲሆኑ አድርገናቸዋል። Safe ናቸው ብለን ያሰብናቸው ቦታ ላይ መሆናቸውን እርግጠኛ አይደለንም። ስለዚህ በየቦታው የሆኑ የነበሩት ክስተቶች አሁን በጣም በተጠናከረ ሁኔታ ልጆቹ ተሰባስበው ባሉበት ሁኔታ ላይ ጥቃት ሊደርስባቸው ይችላል። ፍርድ ቤቶቻችንን ሁላ ዘግተን የከፈትነው ችሎት አለን። እኛ ራሱ የከፈትነው ችሎት domestic violence ን የሚያይ ችሎት ነው የከፈትነው። ምክንያቱም ሌሎች ሀገሮች ላይ ይሄ ጨምሮ እንደመጣ አይተናል። ሰዎች አሁን በፊት ከነበረን ይልቅ በጣም ተቀራርበን እየኖርን ነው ያለነው። ቤት ውስጥ ረዥም ሰዓት አብሮ የመቆየት አለን። እነዚህ የሚፈጥሩት ግጭቶች ከዚህ በፊት ያልነበሩ የምንተያይባቸው አጋጣሚዎች የበለጠ እንዲጨምሩ ሆነዋል። እሱ ደግሞ ቤት ውስጥ ያሉትን ጥቃቶች ይጨምራል። አሁን በቅርብ ጊዜ በወጣውም ሌላ ሪፖርት ያለ እድሜ ጋብቻ በፊት ለመቀነስ ሞክረን ነበር። የቀነስነው ምን አድርገን ነው? ልጆቹን ትምህርት ቤት ልከን ነው። አሁን ግን ልጆች ከትምህርት ቤታቸው ስናስቀራቸው ሌላ አጀንዳ፣ ሌላ ሀሳብ ለቤተሰብም ለሌላውም ሰው አመጣን ማለት ነው። ስለዚህ ቤት ከምትቀመጥ ብትዳር ይሻላል የሚለው ወደ ድሮ አማራጭ እየሄድን ነው። ስለዚህ እነዚህ ሁሉ ተዳምረው የሚያመጣው ጉዳት ከፍ ያለ ይሆናል። በሁሉም ሀገሮች የሚሰጡትም ሪፖርቶች ጾታዊ ጥቃቶች እየጨመሩ ነው። ምናልባት ከዚህ ጋር ተያይዞ ብዙ ደግሞ ከስራ የሚወጡ ሰዎች ይኖሩናል። በብዙ ብስጭት ውስጥ ያሉ ሰዎች ይኖሩ። ስለዚህ ያሉትን አጋጣሚዎች ሰዎች የከፋቸውን አጋጣሚዎች ሌሎች ላይ ተጽዕኖ በማድረስ ሊያሳልፉትም ይችላሉ። እነዚህ ተደማምረው የተባለውን ነገር እውነታማነቱን ይጨምሩታል ብዬ አስባለሁ።
አዎ፣ እንደዚህ አይነት ችግሮች ሲፈጠሩ ቅድም ዶክተር ቤቴል ለመግለጽም እንደሞከርሽው በመላው ዓለም ትልቅ ራስ ምታት ሆኖ ያለው አሁን ይሄ sexual violence የምንለው ወይም ደግሞ ጾታዊ ጥቃት ነው። ብዙ ሰው ተሰብስቦ በየቤቱ ስለሆነ የተቀመጠው አብዛኛው ሰው ይሄ ነው የሚለው የሚሰራውም ነገር ስለሌለ ምናልባትም ሌሎች ጉዳዮችም ገፊ ጉዳዮች ውስጡ ተካተውበት በአሁኑ ወቅት በብዙ የዓለም ሀገራት የአስገድዶ መድፈርና የሴቶችን ጾታዊ ትንኮሳ መጠን እየጨመረ መጥቷል። ምናልባት ካልተሳሳትኩ ይህን ውይይት ካደረግንበት አንድ ቀን ቀደም ብሎም በእኛው መገናኛ ብዙኃን የሰማነው ከ150 በላይ case ኦች ባለፉት 2 ወራቶች እንደዚሁ የጾታዊ ትንኮሳ ጉዳዮች እንደተመዘገቡ ነው። ያልተመዘገቡትን ሳይጨምር ማለት ነው። ስለዚህ ከፍተኛ አደጋ እየደረሰ መሆኑን በዚህ አጋጣሚ ሊያሳየን ይችላል እና ይሄም አንደኛው የስነ ጾታና ስነ ተዋልዶ ጤና ጉዳይ አድርገን ልንመለከተው የምንችል ነው። እንደው ከዛ ባሻገር በሌሎቹ ጉዳዮች ላይስ እንዴት አይነት ችግር ነው እየተፈጠረ ያለው? ለምሳሌ የማዋለድ አገልግሎት ላይ፣ እናቶች ወደ ሆስፒታል የመምጣታቸው ጉዳይ ላይ፣ ምናልባትም safe የሆነ ወይም ደግሞ ንጽህናው የተጠበቀ፣ ጤንነቱ የተጠበቀ ጽንስ ማቋረጥ የመሳሰሉት ጉዳዮች ላይ የደረሰ ተጨባጭ የሆነ ችግርስ አለ ወይ ወይስ ሊኖር ይችላል ብላችሁ የምታስቡት አለ? ዶክተር ፌሩዝ።
ትክክል ነው። የኮሮና ቫይረስ በዓለም ላይ መከሰት የሚያመጣው ሌላ ትልቅ ተጽዕኖ ምንድን ነው? ቅድም እንዳልከው እናቶች አብዛኛውን ክትትል የሚያደርጉት በጤና ድርጅቶች ውስጥ ነው። በጤና ጣቢያ የሚሆን፣ በሆስፒታል የሚሆን በሌላ የግል ክሊኒክ እነዚህ ቦታዎችን አለማመን አለ። እዛ ብሄድ ተጠቂ ልሆን እችላለሁ የሚል ስጋት ስለሚኖርባቸው ከዛ service መራቅ ይጀምራሉ። In fact እስካሁን ባሉ መረጃዎች ኮቪድ-19 በእርግዝና ላይ ያለው ተጽዕኖ ይህን ያህል የከፋ አይደለም። የሞት ወይም የከፋ ችግር የመከሰቱ እድል አናሳ ነው። በአንዲት ሴት እርጉዝ ስለሆነች ከሌላ የተለየ ከባድ ጫና ይፈጠራል ተብሎ አይታሰብም። ችግሩ ያለው ግን ቅድም እንዳልኩት ጤና ድርጅቶች ጋር ብሄድ ኮቪድ-19 ተጠቂ ልሆን እችላለሁ ከሚል የተነሳ መምጣት ባለባቸው ሰዓት ሳይመጡ ይቀሩና ለተለያዩ ችግሮች ይጋለጣሉ። አብዛኛዎቹ ከስነ ተዋልዶ ጤና ጋር አገልግሎት ጋር ያሉ አገልግሎቶች እርግዝና ክትትልና ወሊድን ጨምሮ በልዩ ድጋፍ የሚሰጡ አገልግሎቶች ናቸው እና በእነዚህ ኮቪድ-19 ትኩረት በመሳቡ የተነሳ፣ ትኩረቱ ከነዚህ አገልግሎቶች በመነሳታቸው የተነሳ ብቻ ባለፉት 2 ወራት እስከ 50 ሺህ እናቶች ለህይወት ህልፈት ሊደረጉ ይችላሉ የሚል ግምታዊ ጥናት አሳይቷል። ኢትዮጵያ በዓለም ላይ በከፍተኛ የእናቶች ሞት ከሚያስመዘግቡ ሀገሮች አንዱ ነች። ምንም እንኳን ከፍተኛ ለውጥ ባለፉት ዓመታት ቢኖርም አሁንም ከፍተኛ የእናቶች ሞት የምታስመዘግብ ሀገር ስለሆነች አሁን ካልኩ 50 ሺህ ቁጥር ውስጥ ትንሽ የማይባለው ቁጥር ከኢትዮጵያ ሊሆን እንደሚችል መገመት ብዙ አያስቸግርም። ስለዚህ አንደኛ ራሳቸው እናቶች መሄድ ከመፍራታቸው፣ ሁለተኛ የፕሮግራም ትኩረቱ ከነዚህ አገልግሎቶች በመሄዳቸው፣ ምናልባት በሶስተኛ ደረጃ ደግሞ እዛ ከመጡ በኋላ ደግሞ ጤና ባለሙያዎቹም በተለያዩ ከኮቪድ ጋር በተያያዙ አገልግሎቶች የተነሳ ወይም እኛ ሀገር እስካሁን ድረስ ያደርስቷል ብዬ ባልልም ለራሳቸው safety ከማሰብ የተነሳ ችግሮች ሊፈጠሩ ይችላሉ። ሌሎች service ኦች ቅድም ያልኩ የቤተሰብ ምጣኔ አገልግሎት literally እንደ ሁለተኛ አገልግሎት ተብሎ ስለሚወሰድ፣ እንደ ትርፍ አገልግሎት ተብሎ ስለሚወሰድ ሙሉ ለሙሉ በሚቻል ደረጃ እየተቋረጠ ነው። አሁን ለምሳሌ አብዛኛው የቤተሰብ ምጣኔ አገልግሎት በጤና ጣቢያዎች ላይ ነው የሚሰጠው። ትንሽ የማይባሉ ጤና ጣቢያዎች በራቸውን ሁሉ ሙሉ ለሙሉ የዘጉ አሉ። ስለዚህ የቤተሰብ ምጣኔ አገልግሎት ሙሉ ለሙሉ ተቋርጧል የሚያሰኝ ያህል ነው። በብዙ ሰው እምነት የቤተሰብ ምጣኔ አገልግሎት በጣም አጣዳፊ ነገር አድርጎ ለመውሰድ ነገር አለ። እኛ የምናውቀው ግን ለእናቶች ሞት መቀነስ የቤተሰብ ምጣኔ አገልግሎት ከ30% በላይ አስተዋጽኦ አለው። የቤተሰብ ምጣኔ አገልግሎት አንድ አገልግሎት በመስጠት ብቻ 30% የሚሆነውን የእናቶች ሞትን መቀነስ ይቻላል። ከዛ በተረፈ ቅድም ባልኩ አሁንም የዛሬ ሳምንት ገደማ፣ የዛሬ 2 ሳምንት ገደማ የወጣ የ UNFPA ጥናት ኮቪድ-19 ላይ ትኩረት በመስጠትና ከሌሎቹ ትኩረት በማንሳታችን የተነሳ፣ የቤተሰብ ምጣኔ አገልግሎት መስጠት ባለመቻላችን የተነሳ ለ6 ወር በዚህ ሁኔታ ከቀጠልን 15 ሚሊዮን ያልተፈለገ እርግዝና፣ ያልተፈለገ ሳይሆን ያልታቀደ እርግዝና ሊከሰት ይችላል። ይሄ በመሆኑ በዚህ ባለፉት ጥቂት ወራቶች ውስጥ በእርግጠኝነት መናገር ይቻላል ብዙ ከእቅድ ውጭ የሆኑ እርግዝናዎች እንዲከሰቱ ሆነዋል ማለት ነው። እነዚህ እርግዝናዎች ደግሞ ቅድም እንዳልኩት ዞረው አልፈው የእናቶችን ሞት ሊያስከትሉ የሚችሉ፣ በዛም የተነሳ ማህበረሰብ፣ ቤተሰብ፣ ማህበረሰብ፣ አገር ሊጎዳ ይችላል። በሌላ መልኩ ደግሞ እንደዚሁ ንጽህናውን የጠበቀና ህጋዊ ውርጃን በተመለከተ እሱም ቅድም ባልኳቸው ምክንያቶች አንደኛ መጀመሪያ ራሱ የማህበራዊ ግንኙነት በመቋረጡ የተነሳ transportation እንደ ድሮ እንደ ልብ አይገኝም። ማህበራዊ ግንኙነት ስለተቋረጠ information ም እንደ ልብ ሰዎች ሊያገኙ አይችሉም። አገልግሎቱም ቅድም እንዳልኩት በአንዳንድ ቦታዎች ሙሉ ለሙሉ ተዘግቷል። ሴቶቹም ብሄድ ኮሮና ቫይረስ ሊይዘኝ ይችላል ብሎ ስለሚያስቡ የመሄድ ዝንባሌያቸው ይቀንሳል ወይም ጊዜ ይወስዳሉ። ከበፊቱ ከነበረ ለምሳሌ አንዲት ሴት ትደፈራለች። ተደፍራ ቅድም እንደተባለው በኮቪድ የተነሳ ከሚታወቅ ሰው ወይም ከአጠገብ አካባቢ ካለ ሰው የሚደርስ ጾታዊ ጥቃት ከ30 እስከ 50% ጨምሯል በዓለም ላይ የሚያሳዩት። እነዚህ ጥቃቶች አንደኛው ሊያስከትሉ የሚችሉት የአባላዘር በሽታ ነው፣ ከኤችአይቪን ቀጥሎ ጨምሮ። ሁለተኛ ሊያስከትል የሚችለው እርግዝና ነው። አሁን ባለን ሕግ መሰረት እንደዚህ ከጾታ ጥቃት የተነሳ የሚከሰት ጽንስን ማቋረጥ ይቻላል። ግን በጊዜ ካልሄዱ ግን ጽንሱ ዘለግ ይላል። ዘለግ ካለ ደግሞ ጽንሱ ማቋረጥ አይቻልም። ስለዚህ ተዛማጅ የሆኑ ሌሎች ብዙ ችግሮች በሴቷም በህብረተሰቡ ዘንድም ሊከሰት የሚችልበት ሁኔታ ይፈጠራል ማለት ነው።
ዶክተር ታደሰ፣ የዚህ የጾታና ስነ ተዋልዶ ጤና ጉዳዮችን ስናነሳ አንድም በጣም አጣዳፊ ናቸው ወይም በከፊል አጣዳፊ ናቸው ይባላል እና በየትኛውም ሁኔታ ውስጥ ችላ ሊባሉ የማይገባቸው መሆኑ ነው የሚነገረው። ችላ መባላቸው የሚያስከትለው አሉታዊ ተጽዕኖ ምንድን ነው? ከአጣዳፊነታቸውና ከፊል አጣዳፊነታቸው ለምንስ ነው አጣዳፊና ከፊል አጣዳፊ ናቸው ብለን የምንላቸው? Priority list ውስጥ የምናስገባቸው ስለምንድን ነው?
ቅድም ባነሳቸው ጉዳዮች ላይ አንድ ነገር ለመጨመር፣ እንደዚህ አይነት pandemic ኦች ሲነሱ ወይንም ዓለም አቀፍ ወረርሽኝ ሲነሱ ምናልባት ወረርሽኙ ከሚያደርሰው በላይ ሌሎቹ የጤና ችግሮች የሚያደርሱት ጉዳት የሚከፋው በጣም ደካማ በሚባሉት third world ልክ እንደኛ አገር ባሉ አገራት ላይ ነው። ይህ ምክንያቱ በጣም ግልጽ ነው። ከመጀመሪያውም እጅግ በጣም የተዳከመ የጤና system ስላላቸው፣ ያለው ቴክኖሎጂ በጣም ዝቅተኛ ስለሆነ፣ so የሆነች የሚመጣው ወረርሽኝ ደግሞ already በጣም stretch ያደረገውን የጤና system ይዞት ስለሚሄድ፣ ስለዚህ literally ለሌላው የሚቀር በጣም ዝቅተኛ ነው። Maybe አሁን ካደጉት ሀገሮች ላይ በኮሮና እየሞተ ያለው ሰው ብዛት በጣም ብዙ ነው። እኛ ጋር እስካሁን ደህና ሁኔታ ነው ያለው። ግን ከኮሮና ውጭ ያለው የጤና ችግሮች የስነ ተዋልዶን ጨምሮ ማለት ነው የሚያመጡት effect በእነኚህ ሀገራት ላይ ሲታይ ዝቅተኛ ነው የሚሆነው። ምክንያቱም already በጣም ጥሩ የጤና system አላቸው፣ ቴክኖሎጂ አላቸው። በ virtually መስጠት የሚችሉት ብዙ ሕክምናዎች አሉ፣ እኛ የማናደርጋቸው ማለት ነው። Infrastructure ኡ የሚታወቅ ነው። ምናልባት እንደውም ኮሮና የአፍሪካ ሀገራትን የጤና ሁኔታ ያጋለጠ ነው የሚባለው በአንዳንድ ሁኔታ። ስለዚህ በዛ ውስጥ ስላለ በምን መልኩ ነው effect ኡ የሚመጣው? ቅድም ዶክተር ፌሩዝ እና ዶክተር ቤቴል ገልጸውታል። እና ለኮሮና መከላከል ቤት ቆዩ ማለት ብቻውን side effect ኡ ምን ሊሆን እንደሚችል አንስተውታል። እና long term የሚያመጣው effect ቀላል አይደለም። ሌላ ከማዋለድና ከእናቶች ጤና ጋር በተያያዘ effect ኡ በጣም በጣም ከፍተኛ ነው። ቅድም ፌሩዝ እንዳለው አንድ በተለይ መጀመሪያ እንደተገለጸው ኮሮና በሀገራችን መገኘቱ እንደታወቀ ሁሉም ሰው ፍርሃቱ በጣም ከፍተኛ ነው የሆነው። ስለዚህ ከፍተኛ የሆነ ችግር ደርሶባቸው እንኳን ወደ ጤና ተቋም የመምጣት ሁኔታ በከፍተኛ ደረጃ ነው መጀመሪያ የቀነሰው ማለት ነው። Awareness ኡ በጣም ዝቅተኛ ስለሆነ ማለት ነው። በዛ ላይ ደግሞ የጤና ተቋማትም መጀመሪያ ላይ በነበረው ሁኔታ በጣም ከፍተኛ መደናገጥ ስለነበረ በብዛት በር የመዝጋት ነገር ነው የነበረው። ስለዚህ በዛ የተነሳ ቤት የሚወልዱት እናቶች ሊጨምሩ ይችላሉ። ችግር ኖሮባቸው በሆስፒታል መውለድ የሚገባቸው በዚህ ፍርሃት ብቻ እቤታቸው ሊቆዩ ይችላሉ። እንደው ከጥቂት ቀናት በፊት እኛ ሆስፒታል የነበረው አንዲት እናት ከሩቅ ሳይሆን ከዚቹ ከለገዳዲ ቀድሞ ሁለት ኦፕራሲዮን የነበራት፣ ወሩ ሲደርስ በኦፕራሲዮን መውለድ የነበረባት፣ ምጧ መጣ። እቤት ቆየች እወልዳለሁ ብላ፣ ግን ማህፀኗ ፈነዳ፣ ልጇ ሞተ። እሷ እንግዲህ ማህፀኗ ወጥቶ ነው ወይንም repair ተደርጎ ነው የተረፈችው ብዙ ደም ከወሰደች በኋላ። እንግዲህ እንደዚህ አይነት effect ነው ያለው ማለት ነው ከወሊድ ጋር በተያያዘ። So ወደ አነሳኸው አጣዳፊ ከዚቹ አሁን ካልኩኝ case ማየት ይቻላል ምን ያክል አጣዳፊ እንደሆነ። እንደው የእናቶችን ሞት እንኳን ብቻውን ብንወስድ አንዲት እናት ሙሉ የእርግዝና ጊዜዋን ክትትል አድርጋ በመጨረሻው ቀን የወሊዷ ሕክምና ተቋም ካልሆነ በወሊድ ወቅት የሚከሰተው ችግር እናቲቱን ሕይወቷን ሊያጠፋ ይችላል። ከወሊድ በኋላ ባሉት ጥቂት ሰዓታት እናቲቷ ለሞት ልትዳረግ ትችላለች። ጽንሱም እንደዛው የተወለደ ልጅም ለሞት ሊዳረግ ይችላል። ስለዚህ እንደዚህ አይነት service ኦች በጣም አጣዳፊ ናቸው። ሌላ ቤት ውስጥ ሲቆይ እንደዚህ domestic violence ሲኖር ወይንም ያልታሰበ ግንኙነት ሲኖር መከላከያ አለማግኘት፣ even ጊዜያዊ የሆነ ወይም emergency contraceptive እንኳን ማግኘት የማይቻልበት ሁኔታ ነው። ይሄ እንግዲህ ሊያመጣ የሚችለው effect ቀላል አይደለም። ከአባለ ዘር በሽታ ጋር በተያያዘ ሊመጣ የሚችለው ቀላል ነገር አይደለም። ስለዚህ አጣዳፊ የሆኑ immediately ወዲያው act ብናደርግ ወይንም በጤና ተቋም መፍትሄ ብንሰጥ ችግር ልናስቀር የምንችለውን በመቆየቱ ሌላ ችግር የሚያመጣ ይሄ immediately የሚታይ ነገር ነው። ሌላው ደግሞ አሁን መፍትሄ ባንሰጥም or ይሄ ነገር happen አድርጎ ከጊዜ በኋላ ቆይቶ ሊያመጣው የሚችል effect በእናቲቱ ላይ ወይንም በሴቷ ላይ ብቻ ሳይሆን ቅድም እንዳልኩኝ በቤተሰቡ፣ በአጠቃላይ በማህበረሰቡ፣ ከዛም አልፎ ደግሞ በሀገሪቷ ላይ የሚያመጣው impact ወይንም ተጽዕኖ ቀላል አይሆንም። ቅድም ዶክተር ፌሎስ ገልጾታል። በዚህ በኮሮና ወረርሽኝ ብቻ like ለምሳሌ ለተወሰኑ ወራት ይህ ነገር በእንዲህ አይነት መልኩ ከሄደና ለስነ ተዋልዶ ጤና የምንሰጠው ትኩረት እየቀነሰ በሄደ ቁጥር የሚሞቱ የእናቶች ቁጥር የዛኑ ያክል እየጨመረ ይሄዳል። የሚሞቱት የህፃናት ቁጥር የዛኑ ያክል እየጨመረ ይሄዳል። ያልታሰበ እርግዝና የዛኑ ያክል እየጨመረ ይሄዳል። መደፈር ወይንም domestic violence እነኚህ በከፍተኛ ደረጃ እየጨመሩ ነው የሚሄዱት ማለት ነው። ስለዚህ ይሄ ማህበረሰቡን ማሳወቅም አስፈላጊ ነው። በእንዲህ አይነት ሁኔታ ምን መደረግ እንዳለበት የጤና ተቋማትም በዚህ ላይ awareness መስጠት አለባቸው። ይህን መሰጠት የሚገባውንም service ወይንም አገልግሎት ይሄንን በሽታ እየተከላከሉ ጎን ለጎን መሄድ ያለባቸው service ኦች ናቸው ማለት ነው። ምክንያቱም impact ኣቸው ወደኋላ ስለሚመጣ።
ዶክተር ቤተል፣ ምናልባት በዚህ ላይ የምትጨምሪው ነገር ካለ እዛ ላይ add ታደርጊልኝና እንደው ይሄ የስነ ተዋልዶ ጤና ብለን የምናነሳው ጉዳይ በአሁኑ ወቅት በተለይ የኮቪድ-19 ወረርሽኝ በሀገራችን ውስጥ ከተከሰተበት ጊዜ ጀምሮ አሁን እስካለው ጊዜ ድረስ የሕክምና አገልግሎት መስጫ ጣቢያዎቻችን አብዛኞቹ በተለይ ወደ መጀመሪያ አካባቢ ቅድም እናንተም እንደተናገራችሁት ስራ አቋርጠው ነበረ። በዚህ የተነሳ የጤና ሚኒስቴር መግለጫ እስከ ማውጣት ደርሷል። ምክንያቱም ጎን ለጎን የዚህን የኮቪድ በሽታን ሕክምና የሚሰጡ ተቋማት እንዳሉ ሆነው ሌሎቹ የግሎቹም የሆነ መንግስት ተቋማት በተለይ የጤና ጣቢያዎችን ጨምሮ ለህብረተሰቡ ተገቢውን የሆነ አገልግሎት መስጠት ግዴታቸው እንደሆነ እንዳለባቸውም ጭምር ነው። እነዚህ ሲገለጽ እንደሰማሁት በሁለት አበይት ምክንያት ነው። አንደኛው የሕክምና ባለሙያዎቻችን contamination ኑን ወይም ደግሞ ንክኪውን በመፍራት ሕክምናውን ለመስጠት ትንሽ ወደኋላ ማለታቸው፣ በሌላ በኩል ደግሞ ህብረተሰቡ ራሱ አገልግሎቱን ማግኘት የሚገባው ህብረተሰብ ወደ ጤና ጣቢያዎችና ወደ ሕክምና መስጫ ጣቢያዎች ቢመጣ በበሽታው የመያዝ እድል ይሰፋል በሚል ምክንያት በቤት ውስጥ ተቀምጦ ህመሙን እዛው እየቻለ ወይም ደግሞ ጉዳቱ እየከፋበት መምጣቱን የተነገረው። እንግዲህ እነዚህን ጉዳዮች ስናነሳ ተላላፊ ያልሆኑ በሽታዎችን ነው በደንብ ልንጠቅስ የምንችለው። ከዛ ባሻገር ግን አሁን እናንተም እንዳወራችሁት እኔም እንደምገምተው በጣም አጣዳፊ የሆነ አስቸኳይ ሕክምና የሚያስፈልገው፣ ከጤና ጣቢያ ሊለይ የማይገባው የስነ ተዋልዶ ጤና አገልግሎት ፈላጊዎች ህብረተሰብን የማስተናገድ ጉዳይ መሰረታዊ ነው። ቅድም እንደተባለውም እንግዲህ ሴቶች የቤተሰብ መሰረት ናቸው። ቤተሰብ ደግሞ የሀገር መሰረት ነው። ስለዚህ ማናቸውም በሴቶች ላይ የሚደርሱ ጥቃቶች በሙሉ ውሎ አድሮ በህብረተሰብ በሀገር ላይ የሚያመጣው ተጽዕኖ ቀላል አይሆንም። በተለይ አሁን ከዚህ ከኮቪድ-19 ወረርሽኝ ጋር ተያይዞ በየቤቱ ያሉት ቅድም እንደጠቀስናቸው የወሲባዊ ጥቃቶች እዛው ቤት ውስጥ ብቻ ታፍነው የሚቀሩ ሳይሆኑ ነገ ከነገ ወዲያ በሀገር ላይ ትልቅ ጫና የሚያሳድሩም ጭምር ናቸው። እነዚህን ጉዳዮች ስናነሳ አሁን በተጨባጭ በእነዚህ 2 ወራቶች ውስጥ እና ወደፊትም ሊሆን በሚችለው ሁኔታ የጤና ጣቢያዎቻችንና ሕክምና መስጫ አገልግሎት መስጫ ቦታዎቻችን በእናንተ ግምገማ እንደው ምን አይነት ዝግጁነት ነው ያላቸው? በእርግጥም overlook አድርገውታል ማለት ጉዳዩን እየረሱት መጥተዋል ወይስ ደግሞ ትኩረት የሰጡት ይመስላሉ? ምክንያቱም የተመዘገቡ ያያችኋቸው case ኦችም ስላሉ ጭምር ከእነሱም ጋር አብረን እንድናወራበት ፈልጌ ነው። በእርግጥ በትክክል የስነ ተዋልዶ ጤና አገልግሎትን መስጠት በሚቻልበት ፍላጎትና ደረጃ ላይ ነን አሁን ያለነው?
ወሲባዊ ጥቃት it's an emergency service። አንዲት ሴት ወሲባዊ ጥቃት ደርሶባት ቤት ውስጥ ልትቀመጥ አትችልም። ግን ከዛ ውስጥ ማለት ነው ሪፖርት የሚደረገልን less than 20% ነው ከዚህ በፊት ራሱ ማለት ነው። ስለዚህ አሁን ደግሞ ይወርዳል። ምክንያቱም ያንን service አገኛለሁ ብላ ታስባለች ወይ መጀመሪያ ከቤት ስትወጣ? ከዛስ በኋላ የምትሄድበት ቦታ ስትሄድ በቂ ሰው አለኝ ወይ ወይስ ከኮሮና ሳልያዝ ልመጣ እችላለሁ ወይ? ፖሊስ ጣቢያ ስትል የፖሊሶች attention የት ነው ያለው? አሁን እዚህ ላይ ነው ወይ ወይስ የእሷን ችግር ሊያዳምጥ የሚችል issue አለ ወይ? Center ኦች አሉን። እነዚህም የካቲት አለን፣ ጋንዲ አለን፣ ሴንት ፖል አለን። እነዚህ ቦታዎች ከኮቪድ ነፃ ናቸው ብለን አውጀናል ወይ? ምክንያቱም ይቺ ሴት comfortably ለመሄድ እነዚህ service ኦች የሚሰጡባቸው የትኛውም የኮቪድ symptom ያለው patient እንዳይመጣም ተብሎ መታወጅ አለበት። ስለዚህ ይሄ አንዱ ነው። የ family planning ወይ የቤተሰብ ምጣኔ ብለን ብንወስደው የትኛውም ቦታ ላይ ከጤና ጣቢያ እስከ ሆስፒታል level ይሄ service መሰጠት አለበት፣ ይሰጣል። ግን ባለፈው እንደሰማነው ጤና ጣቢያዎቻችን ዘግተናቸዋል። ብዙ ሆስፒታሎች ብዙ service ዘግተዋል። ይሄኛው የቱ ጋ ነው ያለው? Like አሁን ስለ ሴንት ፖል ልናወራ እንችላለን፣ ግን ሌሎች ጋር ያለው ነገር የቱ ጋ ነው? Priority ነው ወይ? ሴንት ፖል it's always the priority። Sexual reproductive health priority ነው ብሎ ሰርቷል። የእኛ service እንደቀጠለ ነው። ገብቷል። Spectrum ኡ ብዙ ነው። ከዛ ደግሞ domestic violence ላይ ስናየው ከዚህ በፊት የነበረው 75% በላይ በሚያውቁት ሰው ነው የሚጠቁት እነዛ ልጆች። አሁን ደግሞ ከሚያውቋቸው ሰዎች ጋር አንድ ቦታ ነው እንዲቀመጡ ያደረግናቸው። በዛ ላይ ብዙ ሰዎች aggressive እንዲሆኑ የሚያደርግ ነገሮች አሉ። ብዙ ሰው ከስራ እየተባረረ ነው። ነገ እንዴት life ን sustain ማድረግ እንዳለበት አያውቅም። ስለዚህ spectrum ኡን ትንሽ እንለየውና gap ኦቹን identify ለማድረግ በጣም emergency ይሆናል። Optional ብሎ ሰው family planning ን ያስበዋል። Optional አይደለም ለኛ። ምክንያቱም ለዛ ነው ሰው ዘግየት ብሎ መምጣት የጀመረው ብለን ነው የምናስበው። ስለዚህ ምናልባት እንከፋፍለው።
Exactly፣ የ family planning issue optional ወይም ደግሞ አማራጭ ነው ማለት ሁለተኛ ጉዳይ እንጂ ቀዳሚ ጉዳይ አይደለም የሚል እሳቤ በብዙ ሰዎች ዘንድ አለ። እናንተ አሁን ያነሳችሁት ነው፣ ግን በጣም እንድታሰምሩበት የምንፈልገው ጉዳይ እሱ ስለሆነ ነው። ለምንድን ነው ሁለተኛ ጉዳይ ተደርጎ መታየት የሌለበት? ተላላፊ ያልሆኑ በሽታዎች የሚያስከትሉት ጉዳት እንዳለ ሆኖ የ family planning ወይም ደግሞ የቤተሰብ ጤና አገልግሎት ጉዳይ ለምንድን ነው ቀዳሚ ሆኖ መታየት ያለበት? ምን impact ስላለው ነው? እሱን ነው ማወቅ የፈለጉት።
የቤተሰብ ምጣኔ የሚለው አማርኛ ትክክል ባይሆን እቅድ በሚለው እንስማማና የቤተሰብ እቅድ አገልግሎት ብለን ስናስብ ልጅን አሁን መውለድ ከመፈለግ እስከ ማዘግየትና መውለድ አለመፈለግ ድረስ ይሄዳል። ስለዚህ መውለድ ፈልገው መውለድ ያልቻሉ ሴቶች ሕክምና እዚህ ውስጥ ይገባል። ምክንያቱም ቤተሰባቸውን ስለማቀድ ነው እያወራን ያለ ነው። ስለዚህ የእያንዳንዱን impact ብናየው በጣም ጥቂት ልጅ እንዲኖራት የምትፈልግ እናት ሳትወድ በግዷ ብዙ ልጆች እንዲኖራት ካስገደድን የዛም ቤተሰብ ጠቅላላ እቅዱን ብናየው ከባድ ነው። ምናልባት አሁን ሰዎች አዲስ አበባ ውስጥ ከሁለት ልጅ በታች ነው average ያለው። ምክንያቱም ሰዎች አቅማቸው አይችልም። አንድ ልጅ ለማሳደግ ከተወለደበት ጊዜ ጀምሮ ትምህርት ቤት ያለውን cost ብናየው በጣም ለብዙ ወላጆች አቅም የሚፈታተን ነው። ስለዚህ እያንዳንዱ ቤተሰብ የራሱን አቅም አይቶ የቤተሰቡን ቁጥር መመጠን የሚችልበት አማራጭ ነው።
ይሄ የሕክምና ይሄን ስንል ሁል ጊዜ ደግሞ አብሮ ተያይዞ ብዙ ጊዜ የማይነሳው መውለድ ፈልገው መውለድ ያልቻሉትን ቤተሰቦች ማገዝ ወይም ማከም የዚህ አካል ነው። ስለዚህ ይሄ ለነገ ብለህ የምታስቀምጠው ነገር አለ። አንዲት ሴት ምናልባት ዶክተር ፌሩዝ ከኔ የበለጠ ያብራራዋል። እድሜዋ እየገፋ በሄደ ቁጥር የፈለገ በቴክኖሎጂ assist ብናደርገው ልጅ የማግኘት እድሏ እየወረደ ነው የሚሄደው። ስለዚህ ለአመት ለ6 ወር እያዘገየኸው የምትሄደው ጉዳይ አይደለም። አንዲት እናት አሁን ወልዳ ገና ልጇን አጥብታ ሳትጨርስ ሌላ ጽንስ የመሸከም ሰውነቷ ብቁ አይደለም። በመጀመሪያው እርግዝና ያላትን store ለልጇ ትሰጣለች። Supplement ኦች ብዙ ጊዜ እንደውም ለእናቶች ስንሰጥ እናቶች ለጽንሱ ይመስላቸዋል። ለጽንሱ አይደለም። የእሷ store ስለሆነ እያለቀ ያለው እሷ ራሷ እንዳትጎዳ ነው መጠን። ከዛ ቀጥሎ ስትወልድ እና ልጅ ስታጠባ ድጋሚ ለልጇ የምትሰጠዋል። ይሄ ሁሉ ንጥረ ነገሮች ለእናትየው መመለስ ሳንችል ለሌላ እርግዝና ላይ ስትሆን ያቺ እናትየው እየተጎዳች ነው የምትሄደው። ከመጀመሪያው እርግዝና ወደ ሁለተኛው እርግዝና ስትሄድ normal ላይ ደርሶ አይደለም ሰውነቷ፣ ትንሽ ይቀራረባል እንጂ መቼም ወደ ስለዚህ continuous ጉዳት ላይ ነው ማለት ነው ሰውነቷ። ይሄንን አቅዳ ፕላን አድርጋ እንድትሄድበት assist የሚያደርግ የሕክምና ዘርፍ ነው። ስለዚህ ለነገ የምንለው አይደለም። ብዙ ልጆች ፕላን ሳናረግ ስናመጣ crisis ኡን እናየዋለን። በየመንገዱ እያየነው ነው። ተደራሽነቱ በጣም በወረደ ቁጥር መንገድ ላይ የሚኖሩ ሴቶች ወደው አይደለም ተደፍረው ይወልዳሉ። ግን አሁን awareness ኡ እየተጨመረ በመጣ ቁጥር እነዛ ሴቶች ይመጣሉ፣ የወሊድ መቆጣጠሪያ ለመውሰድ ይመጣሉ። ምክንያቱም መደፈራቸውን protect ልናረጋቸው ስላልቻለን፣ ያለን system ያንን ጉዳት ሊጠብቅላቸው ስላልቻለ ያ እንደ option ሆኖ ግልጽ የሆነ አጋጣሚ ሆኖ ለነሱ የህይወታቸው አካል ሆኖ ስለሚቀጥል ግን ቢያንስ ከዛ ጉዳቷ ሌላ ይዛው ልትቀጥል የምትችለው ታሪክ ሊቆም ይገባል። ያንን ልጅ አምጣ ስትወልድ ምንድን ነው የምታስታውሰው ያቺ ሴት? ድጋሚ ሌላ generation ጎዳና ላይ እንዲኖርም እየፈቀድን ነው ማለት ነው። በሌላው አንጻር ብናየው የማስተማር አቅማችን የወረደ ነው። አሁን አዲስ አበባ ውስጥ school feeding program ጀምረናል። ከዛ ከመጀመሩ በፊት በተለያየ initiative ኦች እዛው ትምህርት ቤት ውስጥ የድሃ ድሃ ተብለው ልጆቹ ተመርጠው ምግብ ይሰጣቸው ነበር። እነዛ ልጆች የሚሰማቸውን ስሜት ብናስበው ምናልባት ስማቸው ተጠርቶ ሲወጡ ምግብ ሊሰጣቸው ነው። ግን የተሰጣቸው ታፔላ የድሃ ድሃ ብለን ነው ታፔላ የሰጠናቸው። ስለዚህ family ያችንን plan አድርገን ነው ብንሄድ afford የምናደርጋቸውን ማሳደግ የምንችላቸውን የልጆች ቁጥር ብናመጣ እንደ ሀገርም አንቸገርም። ብዙዎቹ ነገሮች ለመስራት እናስባለን፣ ግን population ኣችን በጣም ትልቅ ነው። ስለዚህ ማቀድ ሲኖርብን የምንችለውን የቤተሰብ መጠን ማሳደግ፣ መደገፍ፣ ለምንፈልገው ነገር ማብቃት።
እኔ አንተ ያነሳው ነገር እረዳሃለሁ። Non communicable disease እንደ ስኳር፣ የደም ግፊት፣ የልብ በሽታ የመሳሰሉትስ ችግር አይደሉም ወይ? ለምንድን ነው የስነ ተዋልዶ ጤና የተለየ ትኩረት ሊያስፈልገው የሚገባው ነው መሰለኝ አጠያየቅ። እኔ አንድ ነገር ማለት የምፈልገው ኮቪድ-19 ትኩረታችንን መሳቡ፣ በዛም የተነሳ የሌሎች አገልግሎቶች ትኩረት ሊያንስ መቻሉ የሚጠበቅ መሆን ያለበት ነገር ነው። የስነ ተዋልዶ ጤና ትኩረት ያስፈልገዋል ስንል መጀመሪያ ትኩረታችን መሆን እንደነበረበት ሁሉ ወደ ኮቪድ-19 ብቻ ስለነበረ፣ በዓለም ላይ የመጣ ከፍተኛ አደጋ በመሆኑና እኛም በተለይ መጀመሪያ ላይ ሲባል እንደነበረው የመጨረሻዎቹ ከፍተኛ ተጠቂዎች እንሆናለን ተብሎ ተገምቶ ስለነበረ ያ ትኩረት ተሰጥቷል። በዛ የተነሳ እነዚህ አሁን የምንላቸው አገልግሎቶች በመጠኑ ቢሆን ትኩረት አጥተዋል። አሁን እያየን ያለነው ነገር ግን ምንድን ነው? ኮሮና ገና መጀመራችን ላይ ነው ያለነው። በእርግጥ ግን በተጓዳኝ ከዛ ባልተናነሰ የተነሳ ከኮሮና ትኩረት በመስጠታችን የተነሳ ሌሎች አገልግሎቶች የመዘንጋታቸው ጉዳይ ከፍተኛ ችግር ሊፈጥርብን ስለሚችል አሁን ቆም ብለን እነዚህን አገልግሎቶችንም አብረን እያስኬድን መሄድ እንዳለብን ማሳሰብ ነው።
አሁን ለማድረግ እየተሞከረ እንዳለው አብዛኛዎቹ አገልግሎቶች ለምሳሌ በየ2 ወር ቀጠሮ ይሰጥ የነበረው የስኳር በሽተኛ በየ4 ወር ይደረጋል። በ2 ወሩ ላይ ግን በስልክ ስላለ ሁኔታ አብዛኛው ራሱን ተከታትሎ
በቤት ውስጥ ክትትል ማድረግ የሚቻልባቸው
ሁኔታዎች አሉ። የደም ግፊቱም ምናልባት ከጎኑ ካለ ፋርማሲ ከመሳሰለው የደም ግፊቱን እየተቆጣጠረ በስልክም arrange ተደርጎ በተወሰነ ደረጃ፣ ያ ማለት ግን የእነሱም አልተጎዳም ማለት አይደለም። ያለ ጥርጥር ጉዳት አድርሷል። ግን ቅድም እንዳልኩ መጀመሪያ ላይ ስንናገር እንደነበረው ስነ ተዋልዶ ጤና reproductive health የሚለየው በአንድ ሰው ላይ የሚቆም ነገር አይደለም። በቤተሰብ፣ በማህበረሰብ፣ በአገር ላይ ከፍተኛ እንትን ያለው ነው። እነዚህ non communicable disease በአብዛኛው individual በአንድ ግለሰብ ላይ focus የሚያደርጉ ናቸው እና effect ኣቸው እዛች ጋር የሚቆም ነው። ቅድም ዶክተር ቤተል ስታስረዳ እንደነበረው የቤተሰብ እቅድ አገልግሎት ባለመስጠታችን፣ safe abortion service ባለመስጠታችን፣ antenatal care ባለመስጠታችን፣ የወሊድ service safe የወሊድ service ባለመስጠታችን የሚጎዱ ከቤተሰብ ያለፈ ጉዳት አለው። እንደ ሌሎቹ ደግሞ ጊዜ የሚሰጡ አይደሉም። በሁሉም በኩል ከተገልጋዮችም፣ ከጤና ባለሙያዎችም፣ ከፕሮግራም አውጪዎችም በኩል የተቀናጀ ትኩረት ያስፈልጋል ለማለት ነው። አሁን አብዛኞቻችን እዚህ ለማለት እየፈለግን ያለው ነው። ከዛ በተረፈ አንድ እኔ ትኩረት ሊሰጥበት ይፈልጋል ብዬ ማስበው ከስጋት የተነሳ avoid ሊያደርግ ይችላል፣ በሽተኞችን ሊሸሽ ይችላል ሊሆን ይችላል። በተለይ ስፋቱ እየጨመረ ሲሄድ ያንን አናየም ብለን መናገር አያስደፍርም። አሁን ባለው ሁኔታ ግን ያንን እያየን አይደለም። ያም የሚያሳስብ ችግር ነው ብለን አንወስድም። ያንን በመገመት ተገልጋዮች አገልግሎቱን መፈለግ ሳይቀሩ ቢቀሩ ለራሳቸው ብዙ ችግር ስለሚፈጥርባቸው ወደ ተገቢው የጤና አገልግሎት እንዲሄዱ ማሳሰቢያ መስጠት እወዳለሁ።
ቅድም እሱን ለማንሳት የሞከርኩት ምንድን ነው፣ ዶክተር ቤተልም አንስተዋለች፣ ጨረፍ አድርጓለች። የሕክምና ባለሙያዎች ተገቢ የሆነ ራሳቸውን ከኮቪድ-19 በሽታ የሚከላከሉበት ትጥቅ መከላከያ ያስፈልጋቸዋል። ቅድምም ተነግሯል። ከእሱ አንጻር ምናልባት ባልተሟላበት ሁኔታ ላይ በ mass ወይም ደግሞ በብዛት ሰዎች ማከም በጣም እንደ እንቁ የምንሰስትላቸው በጣም ጥቂት የሕክምና ባለሙያዎቻችንን ማጋለጥ ስለሚሆን እሱ ጉዳይ ላይ ያው personal የሆነ ስጋትም አለ። በግልም ባለሙያዎቹ ስጋት አላቸው። ተገቢ የሆነ ቁሳቁስ ከሌላቸው፣ በሚገባው መጠን ራሳቸውን መከላከል የማይችሉ ከሆነ እሱም አንድ አስተዋጽኦ ማበርከቱ ስለማይቀር በዚሁ ለሕክምና ባለሙያዎች ትኩረት ሰጥቶት እንዲታለፍም ስለፈለግኩኝ ነው። ሁለተኛው ጉዳይ ደግሞ ዶክተር ታደሰ የሰዎች ወደ ሕክምና ስፍራ መምጣት መቀነስ ነው። ይሄ የሚያስከትለው ጉዳት የራሱ ትልቅ ጉዳት አለው። በተለይ ከስነ ተዋልዶ ጤና አገልግሎት ጋር ስንመለከት ቅድም ያወራነው ጉዳይ እንዳለ ሆኖ ግን ግለሰቦቹ ሕክምናውን ማግኘት የሚገባቸው፣ አገልግሎቱን ማግኘት የሚገባቸው ህዝቡ ራሱ ወደ ጤና ተቋማት ብመጣ contaminate ልሆን እችላለሁ ወይም ደግሞ በበሽታው ንክኪ ሊፈጠርብኝ ይችላል በሚል ስጋት በሽታው ሊያደርስበት ከሚችለው ጉዳት ቀድሞ በዚህ ባለበት ህመም፣ ባለበት ችግር፣ በገጠመው ችግር የበለጠ ጉዳት ሊደርስበት የሚችልበት እድል አለ። ስለዚህ እሱንም address አድርገን ማለፍም ስላለብን ከእሱም ጋር የተያያዘ ሌላም የሚያነሱት ሀሳብ ካለ መድረኩ።
በትክክል ምናልባት የቅድሞ አንድ ነገር ለመጨመር፣ ለምንድን ነው priority የሚያስፈልገው? Why reproductive health እና family planning specifically አሁን ብናየው ቅድም ፌሩዝ እንዳነሳ ነው፣ just አንድ ነገር ብቻ ነው ማንሳት የምፈልገው። Family planning reasonable በሆነ ሁኔታ መስጠት ይቻላል፣ even አሁን ባለው ሁኔታ ማለት ነው። ግን በሚፈለግበት ወቅት የቤተሰብ ምጣኔን ባለማግኘት አንዲት እናት የምታገኘው ያልታሰበ ወይንም ያልታቀደ እርግዝና ነው። እንግዲህ ለምንድን ነው priority ለሚለው ጥያቄ መልሱ በጣም አጭር ነው። ያልታሰበ እርግዝና ወይንም ያልታቀደ እርግዝና ምንድን ነው ሊያመጣ የሚችለው impact ብለን ማየት ነው። ስለዚህ maximum የእናት ሞት ነው ሊያመጣ የሚችለው። ምክንያቱም የትኛውም ነፍሰ ጡር እናት ነፍሰ ጡር በመሆኗ ብቻ በእርግዝናዋ የተነሳ የመሞት እድል አላት። ይሄ maternal death የምንለው ማለት ነው። እርግዝና ካለ ብቻ ነው የእናት ሞት ልንል የምንችለው። ስለዚህ ቢያንስ ሌላው ነገር እንኳን ቢቀር የመሞት ወይንም ከእርግዝና ጋር በተያያዘ የመሞት እድልን ዜሮ ታደርጋለች ማለት ነው፣ family planning በመጠቀሟ ብቻ። ግልጽ ነው አይደል? Risk ኡን ዜሮ። ስለዚህ ማድረግ የሚቻለውን ነገር impact ኡ ደግሞ የዚህን ያክል ትልቅ የሆነን ነገር priority መሰጠቱ reasonable ነው። በጤና ባለሙያዎችም በህብረተሰቡም ዘንድ ይህ መታወቅ አለበት። ላነሳው እንትን ልክ ነው። ሰው ወደ ጤና ተቋም መምጣት በበሽታው የመያዝ እድል ሊኖር ይችላል ብሎ ቢሰጋ ምንም ጥያቄ የለውም። ቅድም እንዳልኩኝ ነው፣ ያቺ እናት ቤቷ ለመውለድ የቆየችው ሁለት ጊዜ ኦፕራሲዮን ሆና ከዚህ በፊት በሽታ ይዘኛል ከሚል ፍርሃት ነው። Literally ይሄ ነው በቃሏ የተናገረችው፣ በሽታ ሊይዘኝ ይችላል ከሚል ፍርሃት ነው። ስለዚህ ፍርሃት ቢኖሩ የሚገርም አይደለም። ግን ምንድን ነው፣ balance ማድረግ ያስፈልጋል። ገና ለገና ኮሮና ይይዘኛል ብሎ አንድ ሰው potentially ሊገለው የሚችለውን በሽታ ይዞ እቤት መቀመጥ የለበትም። እኛም ያደረግነው ምንድነው፣ በ most likely ሁሉም የጤና ተቋማት ያደረጉት ሊቆዩ የሚችሉ ችግሮች መቆየት እንዲችሉ communicate ማድረግ ነው መደረግ ያለበት። ግን urgently መታከም ያለበት risk ና benefit ኡን ወይንም ጠቀሜታውና ጉዳቱን ማመዛዘን ነው። ለምሳሌ ቅድም እንዳልኩኝ አንዲት እናት ለመውለድ ምጧ መጥቶ እቤቴ ልውረድ ብላ የሚደርስባት ችግር፣ ወደ ሆስፒታል መጥታ በኮሮና የመያዝ እድል ሁለቱ ሲነጻጸሩ የሚገናኙ አይደሉም። ግልጽ ነው ይሄ። ስለዚህ እነኚህ ነገሮች ማመጣጠን ያስፈልጋል። So አላስፈላጊ የሆነ congestion በየጤና ተቋማቱ እንዳይኖሩ ማድረግ አስፈላጊ ነው። በተለይ አስታማሚና አብሮ የሚመጣን ሰው መቀነስ አስፈላጊ ነው። ይሄ አንዱ ነው። ሌላኛው ጤና ተቋማት ሁሉም ለኮሮና አጋላጭ የሆኑትን ወይንም ለዛ ምልክት ሊሆኑ የሚችሉትን ቀድሞ ማየትና የኮሮና በሽታን የመከላከል ስትራቴጂ ማስቀመጥ ነው። ይሄ triaging የምንለው፣ pre-triaging የምንለው። ስለዚህ ያንን በማድረግ መታከም ያለባቸውን፣ ወደ ሕክምና ተቋም መምጣት ያለባቸውን encourage ማድረግ ወይንም ማበረታታት አስፈላጊ ነው። ችግራቸው ደግሞ ጊዜ የሚሰጥ፣ አላስፈላጊ congestion እንዳይኖር ወደ ሕክምና ተቋም በመምጣት የማንለውጠው significant የሆነ የጤና ችግር ከሌለ እቤት መቆየቱና የጊዜ ሲያልፍ መታከሙ የተሻለ ነው የሚሆነው ማለት ነው። ስለዚህ አሁንም just ምሳሌ የእኛን ሆስፒታል እና ከእናቶች ሕክምና ጋር በተያያዘ ብናነሳ እኛ መጀመሪያ የኮቪድ-19 በሀገራችን እንደታወቀ ያደረግነው ምንድን ነው? ክትትል እኛ ጋር ያላቸውን እናቶች በቀኑ ከ250 ወደ 300 የሚሆኑ እናቶች ናቸው በየቀኑ ክትትል ያላቸው እና ስለዚህ እነኚህን document ኣቸውን በማየት stratify ማድረግ ነው ወይንም መለየት ነው። የትኞቹ አሁን መምጣት አለባቸው፣ የትኞቹ ቀጠሯቸውን ብናስረዝም ምንም effect አይኖረውም የሚለውን በማየት ማለት ነው። ስለዚህ መምጣት ያለባቸው እንዲመጡ፣ መቆየት ያለባቸው ወይንም ቀጠሯቸው ቢረዝም ምንም አይነት impact የማይኖር በስልክ ብቻ በማናገር ቀጠሯቸውን በማስረዘም በዛ መሰረት የሚመጡትን የእናቶች ቁጥር ቀነስን ማለት ነው። ሌላ ለመውለድ የሚመጡ እናቶችን በምንም መልኩ መከልከል የለበትም። ሁሉንም ተቀብለን ነው ያስተናገድነው። ስለዚህ አሁን እኛ ለየት ባለ መልኩ በእኛ ሆስፒታል ያለው የወሊድ ቁጥር ቀድሞ ከነበረው ጋር ተመሳሳይ ነው። Only thing ልዩነት ያለው ቀድሞ ከሁሉም የሀገሪቱ ክፍል ወደኛ refer ሆነው የሚመጡት ቀንሷል። በአብዛኛው ያሉት እዚሁ አዲስ አበባና በአዲስ አበባ ዙሪያ ነው። እንግዲህ ያ የሚያሳየው ምንድን ነው? ከአዲስ አበባ ውጭ ያሉ probably ክልል ላይ ያሉ የጤና ተቋማት ወይ ሰው ወደ ጤና ተቋማት መጥቶ ወደኛ refer አይሆኑም፣ ወይንም ደግሞ ከጤና ተቋማቱ ወደኛ ማምጣት የሪፈራል ችግር አለ የሚል ነው ያለን ሀሳብ ማለት ነው። ስለዚህ ሁለቱን ማመጣጠን አስፈላጊ ነው። የጤና ባለሙያዎችም ደግሞ አስፈላጊውን የሆነ reasonable የሆነ በእኛ setup ሊሆን የሚችል የመከላከያ ወይንም አስፈላጊ ቁሳቁሶችን ማሟላት አስፈላጊ ነው። በተለይ front line ከፊት ለፊት ያሉት ማለት ነው። መጀመሪያ ከህመምተኛ ጋር የሚገናኙት። ምክንያቱም ሁሉም ወደ ጤና ተቋም ሲገባ መጀመሪያ እነኚህ screening ውስጥ አልፎ ነው። ስለዚህ screening ላይ ያሉ የጤና ባለሙያዎች በበቂ ሁኔታ ራሳቸውን መከላከል አለባቸው። ራሳቸውን ብቻ ሳይሆን ውስጥ ያሉትን የጤና ባለሙያዎችን፣ ህመምተኞችም፣ ውስጥ ያሉትን ህመምተኞች መከላከል አስፈላጊ ነው ከዚህ ችግር ማለት ነው። ስለዚህ እዛ ላይ ስራ መሰራት አለበት። ሁለቱንም ማመጣጠን አስፈላጊ ነው የሚሆነው ማለት ነው።
እሺ፣ እንግዲህ ሰዓታችንም እየሄደ ነውና ወደ ማጠቃለሉ መቅረብ ይኖርብናል። እንደው ሳይነሳ ሊታለፍ የማይገባው የምንላቸውን ነጥቦች ትንሽ ብናያቸው ደስ ይለኛል። በተለይ አሁን እንደተጠቀሰው ከዚህ ከእናቶች ጤና ጋር በተያያዘ ኢትዮጵያ በጣም የምትታወቅበትም ውጤት አምጥታበታለች ተብሎ የሚታስበው የእናቶችን ሞት መቀነስ መቻሏ ነው። ከዛ ጋር በተያያዘ የተወሰነ እድገት ነበረን ብለን ስናስብ አሁን እንደገና ደግሞ በዚህ ወረርሽኝ የተነሳ ያ ችግር ዳግም መልሶ እንዳይገጥመን ያሰጋናል እና ከሱም አንጻር ልናስብበት የሚገባ፣ ከዚህ በተረፈ ደግሞ ህብረተሰቡ ማድረግ ከሚገባው ጥንቃቄ ባሻገር ማድረግ ከሚገባው ወደ ሕክምና ጣቢያዎች መምጣት ያለበት መሆኑን ከማስገንዘብ ባሻገር ለሕክምና ባለሙያዎች፣ ለጤና ተቋማት፣ ለመንግስት ልናስተላልፈው የምንችለውን መልእክት በዚሁ እያደረግን እንድንቋጨው ፈልጌ ነው። ዶክተር ቤቴል።
እሺ፣ ምናልባት በተለያየ ደረጃ ብናያቸው የመጀመሪያው ልክ እንደ ጤና system ብናየውና ብንሰራበት ብዬ recommend ማድረገው አሁን የበለጠ መናበብ ላይ ደርሰን በተዋረድ ስራዎቹን ስንሰራቸው ያሉንን ተቋማት መከፋፈል ብንችል፣ ለምሳሌ በተዋረድ ምንም አይነት የኮቪድ ምልክት ያላቸው ታካሚዎች እነዚህ እነዚህ ሆስፒታሎች ጋር እንዳይሄዱ የሚል መግለጫ ብንሰጥና እነዛን ሆስፒታሎች ለሌላ ሕክምናዎች ቅድም ያነሳናቸው ብዙ ታካሚዎች አሉ። እዚህ ላይ ምናልባት መጨመር እንፈልገው አንዳንዶቹ መዘግየት ይችላሉ። የካንሰር ታካሚዎች ለምሳሌ አሉ፣ ልናዘገየው የማንችለው ሕክምና በተለያየ አጋጣሚ በብዙ ቦታ ላይ የእነሱ ሕክምና ተጎድቷል ብዬ አስባለሁ። ስለዚህ ይሄ የምንቆይበትን ጊዜ አናውቀውም። 6 ወር፣ አንድ አመት ድረስ እንደዚህ የሚሄድ ከሆነ እያዘገየናቸው ማንሄደው ብዙ የሕክምና ዘርፎች አሉን። ስለዚህ የተወሰኑትን የሕክምና ተቋሞቻችንን ለይተን ለነዚህ ሕክምናዎች ብቻ እንዲሆኑና ምንም አይነት የኮቪድ ምልክት ያለባቸው ታካሚዎች ለሕክምና ቢፈልጉ እንኳን ሌሎች አማራጮች ብንነግር፣ ይሄ ማለት ወደዚህ ሕክምና የሚመጡትን ታካሚዎቻችንን ከዛ ፍርሃት ነፃ የማድረግ እድል ስላለው ታካሚዎቻችን ይመጣሉ። ሁለተኛ የምንሰጠውን የሕክምና የበለጠ ዘመናዊ ማድረግ፣ ዘመናዊ ለማድረግ ተጨማሪ facility ይፈልጋል ማለት ሳይሆን ታካሚዎቻችን በስልክ እንዲመዘገቡ ማድረግ ብንችል፣ በአንድ ጊዜ አሁን የተወሰኑ አካባቢዎች ድጋሚ service ሲጀምሩ አይተነዋል። በአንድ ጊዜ በጣም ብዙ ታካሚ ነው የሚመጣው። እኛ ሀገር የሚመጣ ታካሚ ብቻውን አይመጣም፣ ብዙ አስታማሚ አጅቦት ይመጣል። ስለዚህ የበለጠ እነዛን ቦታዎች ለወረርሽኙ ተጋላጮች ከምናደርጋቸው ምናልባት የሚያስፈልጓቸው አንድ አስታማሚ ጋር ብቻ እንዲመጡ አድርገን በስልክ ተመዝግበው የሚመጡበትን ሰዓት ሁላ ብንወስንላቸው ይሄ የበለጠ ታካሚዎቻችንም service ኡን ለሚሰጡት ለጤና ባለሙያዎችም ያልተፋፈገ ቦታ ይኖረናል። ከዛ በኋላ ደግሞ የበለጠ የተቀላጠፈ ሕክምና መስጠት እንችላለን። ከዚህ ባለፈ ደግሞ ጤና ተቋሞቻችን መናበብ ቢችሉ፣ ምናልባት አንዱ ቦታ ላይ ያለው ሕክምና ሌላው ጋር shift ማድረግ ካለበት በመናበብ እነዚህን ሕክምናዎች መስጠት የምንችልባቸው አጋጣሚዎች ቢፈጠሩ ብዬ አስባለሁ።
ዶክተር ፌሩስ።
ሆስፒታላችን የተለየ ጊዜያዊ ማቆያ አለው ለኮቪድ-19 ተጠርጣሪዎች። ከወትሮ የተለየ ያደረግነው ነገር ለምሳሌ በፊት ጠዋት ለሐሙስ ጠዋት ይቀጠራሉ በሽተኞች፣ ሁሉም አንድ ላይ ይመጣሉ። ከዛ ግርግር ይፈጠራል። አሁን ግን service ኣችንን strictly በሰዓት ከፋፍለን ለያይተናል። ይሄ እንግዲህ ምናልባት ወደፊት ስንሄድ new norm ነው የሚሆነው። ምናልባት ኮቪድ ያተረፈልን ትርፍ ነው ብዬ ነው የማስበው። አንዳንድ schedule ማድረግ ማለት ነው።
schedule ማድረግ ማለት
የጤና ባለሙያውም schedule ማድረግን እየተለማመደ ይመጣል። በሽተኞቻችንም በዚህ የተነሳ schedule ማድረግን እየተለማመድ እንመጣለን። ይሄ የኮቪድ-19 መምጣት ያለንበትን ሁኔታ አሳይቶናል። ስለዚህ እንደ መንግስት፣ እንደ ጤና ሚኒስቴር፣ እንደ ተቋም፣ እንደ አገር ቆም ብለን የጤና service quality ያችንን የምንገመግምበት አጋጣሚ፣ ወደ ውስጥ የምናይበት አጋጣሚ፣ ጥሩ አጋጣሚ የተፈጠረልን ይመስለኛል። ስለዚህ ይሄንን አጋጣሚ ተጠቅመን ከኮሮና epidemic pandemic ሳንወጣ በፊት ቀጣዩን ልናስተካክል የምንችልበትን ነገር ከወዲሁ ማዘጋጀት ከሰለጠነ ሰው ብቃት ችግር ነውና የመሳሪያ አቅርቦት፣ የመድኃኒት አቅርቦት including glove፣ ጓንት፣ ማን ነው glove፣ mask ማምረት፣ በጣም ትንንሽ ነገሮች በበረሃችን መቆም ያለብን ነገሮች መቆም እንዳለብን አጋጣሚው ሰጥቶናል እና ይሄንን አገልግሎቶች እንትን ልናደርግ ይገባል ብዬ አስባለሁ። እንደው አንድ በዚህ አጋጣሚ ሳላልፍ ሳልናገር ማለፍ የምፈልገው ነገር እግዚአብሔር ጠብቆናል እስካሁን ድረስ ባለው ጸሎታችን፣ በሁሉ ሃይማኖቶች ዘንድ እየተደረገ ያለው ጸሎት እግዚአብሔር ሰምቶ ይሰማናል ብዬ አስባለሁኝ።
ዶክተር ታደሰ በጣም ጥቂት ደቂቃ ልስጦት።
Alright፣ አንስተውታል እነሱ ብዙ ነገር። Just ከዚህ ወረርሽኝ ጋር በተያያዘ ባለን አቅም የመጣውን ወረርሽኝ ህዝባችንን ማገልገል አለብን። ይሄ ጊዜ እንዲያልፍ ማድረግ መቻል አለብን። ስለዚህ የተቀናጀ ስራ ከሁሉም የጤና ተቋማት እና የጤና ባለሙያ መኖር መቻል አለበት፣ መናበብ መቻል አለበት። አንዳንድ ጤና ተቋማት ብቻ የሚሰሩ ከሆነና ሌሎቹ የማይሰሩ ከሆነ ጫናው በጣም ከፍተኛ ነው የሚሆነው። አሁን በዚህ ሳምንት ያየነው በእኛ ሆስፒታል ወደ ሆስፒታላችን የሚመጡት የእናቶች ቁጥር በጣም ከፍተኛ ነው። ይሄ ደግሞ social distancing መተግበር በጣም ርቀትን መጠበቅ በጣም ከባድ ነው የሚሆነው ከመጀመሪያውም ያለን ቦታ በጣም ትንሽ ስለሆነ ማለት ነው። ስለዚህ ሁሉም የጤና ተቋማት ተቀናጅተው ይህንን ጊዜ ማሳለፍ መቻል አለብን። ከዛ በኋላ I think አሁን ለሁሉም ሰው አይን የከፈተ ይመስለኛል። የኢትዮጵያ የጤና system ምንድን ነው የሚመስለው፣ ምን መደረግ አለበት የሚለውን ማለት መንግስትም የሚችለው ምንድን ነው፣ የማይችለው ምንድን ነው። ለምሳሌ አሁን በኢትዮጵያ ጤና system ውስጥ አንዱ በጣም አስገራሚ ነገር ሁሉንም ነገር መንግስት በነፃ ለመስጠት ይሞክራል፣ ግን ምንም አይሰጥም፣ ምክንያቱም ስለማይደርስ። So እነኚህ በጣም revise መደረግ ያለባቸው ብዙ የፖሊሲ issue ዎች አሉና ጤና ተቋሞቻችንን ማዘመን አስፈላጊ ነው የሚሆነው እና ይሄ ወደፊት እንግዲህ የሚታይ ነገር ነው የሚሆነው። አሁን ያለው ነገር ግን ሁሉም ሰው በዚህ pandemic ላይ concentrate አድርጎ ተቀናጅቶ እንዴት ከዚህ ውስጥ እንውጣ የሚለው በተለይ የጤና ባለሙያው ከፍተኛ ሚና አለው ማለት ነው። አጣዳፊ በሆኑት ሁኔታዎች ላይ የ transportation ኑም ነገሮች በደንብ መመቻቸት መቻል አለባቸው። አምቡላንሶች በተለይ ከሌላው ጊዜ በበለጠ extra service መስጠት መቻል አለባቸው። ሁሉንም ሰው ማዳረስ መቻል አለባቸው። የስነ ጤና ተዋልዶ ብቻ ሳይሆን by the way ሌሎቹም attention የሚፈልጉ የጤና ችግሮች ይኖራሉ። ያንንም address ማድረግ አለብን። ከ individual አኳያ ስናይ አንድ ሰው በ diabetes ሞተ፣ በኮሮና ሞተ ለሰውየው ትርጉሙ ተመሳሳይ ነው። በ public impact ግን ሲታይ ሊለያይ ይችላል። ስለዚህ ያንንም ታሳቢ ማድረግ አስፈላጊ ነው እና ሌሎቹንም መረሳት የለባቸውም፣ attention መሰጠት አለበት የሚል ነው።
በተለይ ክልሎች አካባቢ ከዚህ ቀደም ወዲያው pandemic ኩ ወይም ደግሞ ወረርሽኙ እንደመጣ ሰሞን የትራንስፖርት አገልግሎት ቆሞ ነበረ፣ ድንበር ተዘግቶ ነበረ። በዚህ የተነሳ በተለይ ከስነ ተዋልዶ ጤና አገልግሎት ጋር አጣዳፊ የሆነ ወደ ሕክምና ቦታ የመሄድ ፍላጎት ወይም ደግሞ አስገዳጅነት ያለባቸው ሰዎች ላይ ተጽዕኖ አድርሶ ነበር። ምክንያቱም የአምቡላንስ አገልግሎቶች፣ የትራንስፖርት አገልግሎቶች በየራሳቸው ቆመው ስለነበረ ተገቢ የሆነ ሕክምና የማግኘት ጉዳይ ላይ ተጽዕኖ ፈጥሮ ነበር። ነገር ግን ከጥቂት ጊዜ በኋላ ክልሎች ጉዳዩንም አይተው ወዲያውኑ ነው ማስተካከያ ያደረጉት። የትራንስፖርት አገልግሎቶች እንዲጀመሩ አድርገዋል። ምክንያቱም ትራንስፖርት መዝጋት ብዙም አማራጭ ተደርጎ የሚታይ አይደለም። በጣም የሚፈልጉ፣ ወደ ሕክምና ጣቢያ መድረስ የሚፈልጉ፣ በተለይ ገጠሩ የህብረተሰብ ክፍል ላይ አስቸኳይ የሆነ ሕክምና የሚያስፈልጋቸው አሉ። ያ ሲዘጋ ደግሞ የበለጠ አሁን ካለው ችግር የባሰ ያመጣልና እሱንም መሰረት ተደርጎ መታሰብ ያለበትም ይመስለኛል። በግሌም ሳነሳው እናንተም ካሰባችሁ ከተናገራችሁት ጋር እዚህ ስቱዲዮ ድረስ መጥታችሁ ለሰጣችሁ ማብራሪያ ከልብ ነው በጣም የማመሰግነው። ዶክተር ታደሰ፣ ዶክተር ፌሮዝ እና ዶክተር ቤቴል ከቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ይህንን ጉዳይ በጣም አስፈላጊና ህብረተሰቡም የሚገባ፣ መንግስትም እርምጃ ሊወስድበት የሚገባ፣ ወደፊትም ሊፈጠር የሚችለውን ቀውስ ከማርገብ አኳያ አሁኑኑ ትኩረት ሰጥተንበት እንድንሄድ የሚያሳስብ መልእክት ነው የሰጣችሁን። በጣም ነው የምናመሰግነው። ተመልካቾቻችን፣ በተከታተላችሁት ፕሮግራም ቁም ነገር እንደጨበጣችሁ እምነቴ ነው። እንግዶቻችን እዚህ ስቱዲዮ ድረስ መጥተው ይህንን ሀሳብ ስለሰጡን በእናንተ ስም በድጋሚ ላመሰግናቸው እወዳለሁ። የእስካሁኑ ቆይታችን ይህን ይመስል ነበረ። በሚቀጥለው ጊዜ በሌላ ዝግጅት እንጠብቃችኋለን። ከፕሮግራሙ ጋር አብሬያችሁ የነበርኩት መላኩ ብርሃኑ ነኝ። ሰናይ ጊዜ።